ጠቃሚ ንግግሮች የሚል ነው ማለት ነው። አንደኛ፣ አንድ የደስታ በር ሲዘጋ ሌላ የደስታ በር ይከፈታል። እኛ ግን አብዛኛው ጊዜ ወደ ተዘጋው በር እንጂ ወደ ተከፈተልን አናይም ይላል። ሁለተኛ፣ አሸናፊ ለመሆን አንድም ሰው እንኳ በማይተማመንብህ ወቅት በራስህ ማመን አለብህ። ሶስተኛ፣ የራስህን ህይወት እቅድ ዲዛይን ካላደረግክ እጣ ፈንታህ የሚሆነው በሌሎች እቅድ ውስጥ መኖር መውደቅ ይሆናል። አራተኛ፣ የምታልፈው ደቂቃ እያንዳንዱ ሰው እኩል ሀብት ናት። አንዴ ካለፈች ግን የማንም ሀብት አይደለችም። አምስተኛ፣ የደስታ ምንጭ የምትሞላና ሳታቋርጥ የምትፈሰው ከውስጣችን የሚፈልቁ ብሩህ አስተሳሰቦች፣ ስሜቶች ነው። ስድስተኛ፣ በውስጥህ ብዙ አይነት ባህሪያት፣ ስብዕና እንዳሉ አትዘንጋ። ለራስህ እንግዳ አትሁን። የአእምሮ ግዛቶች ዘልቆ ገብቶ ማንነት እና ችሎታን እንደማወቅ ታላቅ ጀብድ ከቶ የለም። ሰባተኛ፣ እንቅፋቶች እንደ ቢላዋ ናቸው። በስለቱ ከያዝናቸው ይቆርጡናል፣ በእጃቸው ከያዝናቸው ደግሞ ይጠቅሙናል። ስምንት፣ ተሳስተህ አታውቅም ማለት አዋቂ ነህ ማለት አይደለም። ምንም የማይሞክር ሰውም ከስህተት ነፃ ነውና። ዘጠኝ፣ ሰዎች መልካም ገጽታ ብቻ ነው የሚመለከተው። እኔ ራሱ እንከን የለሽ አላልኮንኩ የሌሎችን እንከን የምቆፍርበት ምክንያት የለኝም። 10፣ የማይገለን የህይወት ፈተና ጠንካራ ያደርገናል። 11፣ በዓለም ላይ ራስን ከማንም ጋር አታወዳድር። ያን ካደረግክ ራስን እየሰደብክ ነው። 12፣ ሌሎች ሰዎች ምን ያህል በጣም ጥቂትና ጊዜ ከስንት እንዴት ስለ አንተ እንደሚያስቡት ብታውቅ ኑሮ ሌሎች ስለ እኔ ምን ያስባሉ ብለህ አትጨነቅም ነበር። 13፣ ራስህን ሁን፣ የሚሰማህን ተናገር። ምክንያቱም ራስን በመሆን ቅር ለሚላቸው ሰዎች ቦታ ደንታ መስጠት የለብህም። የሚበጁህን ሰዎች ደግሞ ራስህ በመሆንህ ቅር አይሰኙምና። 14፣ ቅን አሳቢ ሰው ጽጌረዳ አበባ ላይ ሲያተኩር፣ ጨለምተኛ ሰው ግን ጽጌረዳውን በመዘጋት እሾሁን ላይ ያተኩራል። 15ኛ፣ ሌላን ሰው ለመሆን መፈለግ የራስን ማንነት ማባከን ነው። 16ኛ፣ የዚች ዓለም ታሪክ ማለት በራሳቸው የሚያምኑ ጥቂት ግለሰቦች ታሪክ ማለት ነው። 17ኛ፣ ለወደፊት ለመተንበይ የተሻለ ዘዴ ወደፊት መፍጠር ነው። 18፣ እምነት ማለት ምንም እንኳ ሙሉ የህይወት መሰላል ባይታይህም የመሰላሉን መጀመሪያ እርካብ መርገጥ ነው። 19ኛ፣ ማለም የፈጠራ መነሻ ነው። የምትፈልገውን ታልማለህ፣ ያለምከውን ትመኛለህ፣ በመጨረሻም የተመኘኸውን ትፈጥራለህ። 20ኛ፣ ለመጀመሪያ ስኬታማ መሆን አይጠበቅብህም፣ ነገር ግን ስኬታማ ለመሆን መጀመር አለብህ። 21፣ ድሃ ሆነህ ብትወለድ ጥፋቱ ያንተ አይደለም፣ ድሃ ሆነህ ብትሞት ግን ጥፋቱ ያንተ ነው ይላል ማለት ነው። ውድ ቤተሰቦቼ፣ እንግዲህ ዛሬ ከነዚህ ከ21 ጠቃሚ ንግግሮች ብዙ ነገር እንዴት ተማራችሁበትና ብዙ ነገር እንደወሰዳችሁበት አልጠራጠርም ማለት ነው። ውድ ቤተሰቦች፣ እንግዲህ የሆነ ስኬታማ ለመሆን አንድ ሰዎችን በሰዎች ሀሳብ ምናምን መሄድ የለብንም። እኛ እኛንን በራሳችን ማሰብ ነው ያለብን። በማንም እቅድ፣ በማንም በቃ በማንም ሰው መነዳት የለብንም ማለት ነው። ምክንያቱም ያ ሰው ወይ ስራው ቆንጆ ሊሆን ይችላል፣ እኔም ልክ እንደሱ ምናምን ብለን የእሱን ሀሳብ ተከትለን መሄድ፣ ምክንያቱም የኛ ሀሳብ የኛ አቅም ላይፈቅድ ይችላል እዛ ሰው ጋር እንደሱ እንድንሰራ ማለት ነው። ምክንያቱም እኛ ያለብን ባለን ነገር ባለችን ነገር ተነሳስተን በራሳችን እንደዛ ሰው ጋር እኩል እሆናለሁ ምናምን ብለን ሳይሆን በራሳችን ባለችን ነገር ተንቀሳቅሰን ነው መሆን ያለበት እንጂ ሰው ስላደረገ ብቻ እኛም ልክ እንደዛ ሰው እንሆናለን ማለት የለብንም። እኛ መሆን ያለብን ራሳችን ራሳችን ነን ማለት ነው። በራሳችን ኃላፊነት ነው ማለት ነው መመራት ያለብን። በሰዎች ሰዎች ስለሆኑ ብቻ እኛም እንደነሱ እንሆናለን ማለት የለብንም። ምክንያቱም እነዛ ሰው ገደል ቢገቡ እኛም ተከትለን እንገባለን ማለት ነው። እና ይህንን ይመስላል እንግዲህ። ተወደዳችሁ like፣ share፣ subscribe አድርጉ። Bye።